ሰላም ሰላም ቤተሰብ እንዴት ናችሁ? እንደምን አላችሁ? ሰላም ለእናንተ ይሁን ብያለሁ። ውድና የተከበራችሁ የሀብቴ ቲዩብ family ዎች በሙሉ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ያለው ደህና ነኝ። ሰላማችሁ ብዝት ይበልልኝ። እኔ ጋር የበዛ ሰላም እናንተም ጋር ብዝት እንዲልላችሁ ከልቤ እመኛለሁ። በያላችሁበት በዓለም ዳርቻ የእግዚአብሔር ሰላም ብዝት ይበልላችሁ። ውድና የተከበራችሁ ቤተሰቦቼ ማለት ነው። እንግዲህ ዛሬ እግዚአብሔር ይመስገን ስለ ሁሉም ነገር በታላቅ ደምቆና ገኖ ለሚከበረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንግዲህ ልደተ ቀኑ ደርሰናል ማለት ነው። አምላክ ይመስገን ለዚህ ቀን ስላደረሰን፣ ተመርጠን ይችን ቀን እንድናይ ፈጣሪ ስለረዳን እግዚአብሔር ይክበር ይመስገን እላለሁ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ እንኳን አደረሳችሁ። ለልደቱ ያደረሰን አምላክ ፈቅዶ ደግሞ ለጥምቀቱ ያደርሰን እላለሁ። ለብርሃነ ጥምቀቱ በሰላም በጤና እንዳደርሰን ከልቤ እመኛለሁ። ውድና የተከበራችሁ ቤተሰብ በዓል እንዴት አከበራችሁ? ባላችሁበት ሀገር በዓል እንዴት ነበረ? እንዴት እያከበራችሁ ነው? እንግዲህ በዓል ብዙን ጊዜ ያው በሀገር ያምራል፣ በሀገር ደስ ይላል። በሀገር ከቤተሰብ ጋር ከጎረቤት ጋር የኔ ከምንለው ሰው ጋር ነው እንግዲህ በዓልን ስናከብር ደስ ልንሰኝ የምንችለው ማለት ነው። ግን ደግሞ ያው አብዛኞቻችን እንግዲህ የነ ማዳም ቅመሞች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። ባላችሁበት ቦታ ባላችሁበት ሀገር የእግዚአብሔር ሰላም ይብዛላችሁ። ላለው በዓል እንዴት እያከበራችሁ ነው? ማለት ብዙን ጊዜ ያው በዓላቶች ሲመጡ ትዝታዎች አሉ። ያው የመረበሽ የመከፋት እንደነዚህ አይነት ነገሮች አብዛኞቻችን ላይ ይስተዋልብናል ማለት ነው። ሆኖም ግን በዋነኛነት እግዚአብሔር አምላክ ይችን ቀን እንድናይ ስለረዳን ፈጣሪያችንን ልናመሰግነው ይገባል ማለት ነው። ብዙ ጊዜ ያው ሀገር ቤት ያለው ድባብ ይመጣብናል። ብዙ ብዙ ትዝታዎች አሉትና ይሄ በዓሉ በደረሰ ሰዓት፣ በዓሉ እየተከበረ በምናይበት ሰዓት ብዙ ጊዜ በማልቀስም በመከፋትም ያው የምናሳልፍ እህቶቼ አላችሁ አለን ማለት ነው። ነገር ግን ውዶችዬ ማለት ነው አንድ ነገር በደንብ አድርገን ልናስተውል የሚገባው በዓላቶች ጊዜያቸውን ወቅታቸውንና ዓመታቸውን ጠብቀው ይደገማሉ እና በዓላቶች ስለሚደገሙ ብዙም አትከፉ፣ የምር አታልቅሱ ማለት ነው። በዓል በመጣ ቁጥር በጣም የምትረበሹና የምታለቅሱ አላችሁ እና ለምን እውነት ነው ትዝታዎች የሚከነክኑ ትዝታዎች ይኖራሉ፣ ይገባኛል። ነገር ግን በዓላቶች ጊዜያቸውንና ወቅታቸውን ጠብቀው ስለሚደጋገሙ ፈጣሪ ስላደረሰን በቃ ይችን ቀን እንድናይ መርጦ ስለፈቀደልን እግዚአብሔር አምላክን ልናመሰግን ይገባል ማለት ይችን ቀን እኮ ያላዩ ብዙ አሉ። ይችን ቀን ሳያዩ የተሰናበቱ ብዙዎች አሉ። እኛ ደግሞ ተመርጠን ይችን ቀን እንድናይ ፈጣሪ ስለረዳን እግዚአብሔር አምላካችንን ደጋግመን ልናመሰግነው ይገባል ማለት ነው። በዓላቶች ጊዜያቸውን ጠብቀው ስለሚመጡ ብዙም ባንከፋ እላለሁኝ። የእውነት እኔ የዛሬ 2 ዓመት ኢትዮጵያ ነበርኩኝ። ያ ማለት ከ10 ዓመት ቆይታ በኋላ የዛሬ 2 ዓመት ኢትዮጵያ ሄጄ ያው በዓልን ከቤተሰብ ጋር አክብሬያለሁ፣ እግዚአብሔር ይመስገን። አመቱ ሲመጣ ግን በቃ ያ እዛ ያከበርኩት ከቤተሰብ ጋር ከጎረቤት ጋር ከዘመድ አዝማድ ጋር በእውነት እኔ ያው የበዓሉ ጊዜ ነበር የሄድኩትም እና ያለው ድባብ በጣም ያምር ነበር። ሰርግ ነበር የሚመስለው በነገራችን ላይ በዓል ሳይሆን የሆነ በቃ የሆነ ሰርጌ ነበር የመሰለኝ ሁሉ ማለት ነው የምር። እና አመቱ ሲመጣ በቃ ከዛም ከቤተሰብም የዛሬ አመት እኮ አብረን ነበርን እኮ አቤት ያለው ድምቀት ምናምን ሲባል የሆነ ውስጣችንን የሚረብሸን ነገር አለ። ነገር ግን በደንብ ልናስተውል የሚገባው ነገር ቢኖር ምንድን ነው እግዚአብሔር አምላክ ይችን ቀን ረድቶን እንድናይ ስለፈቀደልን አምላክ ይመስገን ብለን ራሳችንን በራሳችን ልናጽናናው ይገባል ባይ ነኝ ማለት ነው ውድ ቤተሰብ። እና አሁን ደግሞ አመቱ መጣ ሁለተኛ አመቱ ላይ እና በቃ የዛሬ 2 ዓመት እኮ እንደዚህ ነበር፣ የዛሬ 2 ዓመት እኮ እንዲህ ነበር ያከበርነው የሚባል ከቤተሰብም ሆነ ከኔም ሆነ ትዝታዎች አሉ። ግን ያው መረበሹ፣ መከፋቱ፣ የምር ማልቀሱ ተገቢ ነው ብዬ አላስብም። ያው ውስጣችን ስለማይችል አንዳንድ ትዝታዎች ያው ስቅስቅ ብለው ያስለቅሳሉ። ነገር ግን ውዶችዬ ዋናው ጤና፣ እኛንም ባለንበት እግዚአብሔር አምላክ ጤናውን አብዝቶ ይስጠን። እዛ ያሉትንም ቤተሰቦቻችንም ጎረቤቶቻችንንም እግዚአብሔር አምላክ ዘመዶቻችን ይጠብቅልን። ከጠበቀልን ፈጣሪ በጤና ካቆየን ካኖረን እንደግመዋለን። Together በዓል ሁሌም አለ በዓል ማለት ነው እኛ ካሰብንበት እና አትከፉ ላለው በዓል ሲመጣ እያስመሰልን ራሳችንን ያው ማሳለፍ እንችላለን። ያው ተደስተን ማለት ነው። እውነት አረብ ሀገር ላይ ችግር የለም። የሆነ ምን ማለት የበዓል ነገሮችን አዘጋጅተን ምናምን ማሳለፍ አላቃተንም፣ አይከብደንም። ነገር ግን ያው በዓል ደስ የሚለው ከሀገር ከቤተሰብ ጋር የኔ ከምንለው ሰው ጋር ነው። ከወዳጅ ከዘመድ ጋር በዓል ሲከበር እጅግ በጣም ያምራል፣ ያስደስታል ማለት ነው። እና ውዶችዬ እንደው በነማዳም ቅመሞች ቤት የምንኖር እህቶቼ አይዟችሁ፣ አትከፉ ላለውኝ በዓላቶች ስለሚደጋገሙ ብዙም ብዙም ባንከፋ ባይነኝ እና ፈጣሪ ብቻ ሰላሙን አብዝቶ ያኑረን ነው የምለው። እንግዲህ ውድ ቤተሰብ ለዚህ ለታላቁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደተ በዓሉ በሰላም በጤና ስላደረሰን አምላከ ክርስቶስ ይክበር ይመስገን። ልደቱን እንግዲህ እንድናይ ያደረገን አምላክ ደግሞ ለጥምቀቱ በሰላም በጤና ያደርሰን እላለሁ። ቤተሰብ እንግዲህ ቪዲዮዬን like፣ share በማድረግ ቻናሌንም support አድርጉኝ ማለት ነው። እርስ በራሳችን ልንደጋገፍ ይገባል ማለት ነው። በእውነት እንደጋገፍ እርስ በራሳችን እና ሀብቴ ቲዩብን subscribe በማድረግ like፣ share በማድረግ ተባበሩኝ ማለት ነው። ያው እርስ በራሳችን support ብንደራረግ አሪፍ ነው፣ ጥሩ ነው ብዬ ስለማስብ ነው። ውድ ቤተሰብ እንግዲህ ለምታበረታቱ በጣም አድርጌ አመሰግናለሁ። ቤተሰቦችዬ እንግዲህ የሁል ጊዜያችሁ ማበረታታት እንዳይለየኝ እላለሁ። ይህንን ቪዲዮ እንግዲህ እንዲህ በገጠመኝ የምታዩትም please subscribe በማድረግ የቻናሌ ተከታይ ይሁኑ እላለሁ። እንግዲህ ለዚህን ቪዲዮዬን ማበረታታት ከፈለጋችሁ like በማድረግ፣ ፍቅራችሁን መግለጽ ከፈለጋችሁ ደግሞ comment በማስቀመጥ እንግዲህ እርስ በራሳችን ልንተጋገዝ እርስ በራሳችን support ልንደራረግ ይገባል ማለት ነው። ለነበረን ጊዜ ለነበረን ቆይታ እንግዲህ እጅግ በጣም አድርጌ አመሰግናለሁ። ዛሬ ያው እንኳን አደረሳችሁ ልላችሁ ነው እንግዲህ ብቅ ያልኩት ማለት ነው። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። የእግዚአብሔር ሰላም ባላችሁበት ብዝት ይበልልኝ። ሀብቴ ቲዩብን እንግዲህ support ማድረጋችሁ አይረሳ ማለት ነው። Share፣ like፣ subscribe እንግዲህ focus ይደረግበት፣ አበረታቱኝ እላለሁ። ውድ ቤተሰብ ሰላም ሆኖልኝ በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።